ሰላም ሰላም ውድ ቻናል የቤተሰቦች እንደምንድናችሁ? እኔ በጣም ደህና ነኝ። ዛሬ በሌላ ቪዲዮ ተመልሼላችኋለሁ። በዛሬው ቪዲዮአችን ስለ ብጉር ምንነት እንዲሁም ለብጉር ማጥፊያ የሚሆኑ ያለ ሐኪም ማዘዣ የሚሰጡ መድኃኒቶችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ በመከታተል like፣ share እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ውድ የቻናል ቤተሰቦች ለዛሬ ይዤላችሁ መጣሁት ስለ ብጉር ነው። ብጉር የተለመደና አብዛኞቻችን የሚያጠቃ የቆዳ ችግር ሲሆን የሚከሰተውም በቆዳችን የሚመነጭ ቅባት ወይም የሞቱ ሴሎች የቆዳ መውጫ ቀዳዳዎችን ሲደፍኑ ነው። አጋላጭ ምክንያቶቹ የሰውነት ቅመሞች ወይም ደግሞ ሆርሞን መለወጥ በተለያዩም በጉርምስና እድሜ ክልል ላይ ነው። ሁለተኛው ሆርሞኖችን የያዙ መድኃኒቶች፣ ቅባትነት ያላቸው መዋቢያዎችና መጠቀም፣ ጭንቀት፣ የወር አበባ መምጣት፣ በቤተሰብ ውስጥ ብጉር ያለበት ሰው ካለ። ሌላው ምልክቶቹ እንደ አይነታቸው ይለያያሉ። በአምስት ይከፋፈላሉ የብጉር አይነቶች። የመጀመሪያው ነጭ የሆኑ ብጉሮች ወይም ደግሞ ቀዳዶቻቸው የተደፈኑ ነው። ሁለተኛው ጥቁር ብጉሮች ወይም ደግሞ ቀዳዶቻቸው ክፍት የሆነ ነው። ሶስተኛው ቁስለት ያለው ብጉር፣ አራተኛው መግል የያዘ ብጉሮች ወይም የባክቴሪያ ኢንፌክሽን ያለው ብጉር፣ አምስተኛ ጠጣር ብጉሮች ወይም ትልቅና ህመም ያለው ብጉር። ህክምናው የሚከተሉት ናቸው። የመጀመሪያው የሚቀቡ መድኃኒቶች ነው። ሁለተኛው እንክብል መድኃኒቶች፣ ሶስተኛው የሆርሞን ህክምና፣ አራተኛው የጨረር ህክምና፣ አምስተኛው ቀዶ ህክምና እንዲሁም ደግሞ ስድስተኛ ይዤላችሁ የመጣሁት ምግብን ማስተካከል ወይም ደግሞ አመጋገባችንን ማስተካከል። ብጉር ከወጣብን ወይንም ካለብን ማድረግ ያለብን ነገሮች ብጉር የወጣበትን ቦታ በስሱ ማጽዳት፣ በውሃና በሳሙና በቀን ሁለቴ መታጠብ፣ ቅባታማ የሆኑ የመዋቢያ ውጤቶችን አለመጠቀም፣ በብጉር የተጎዳን ቆዳ በእጅ አለመነካካት፣ ከባድ የጉልበት ላብ በሚኖርበት ጊዜ ገላውን በሳሙና መታጠብ፣ ጭንቀትን ማስወገድ፣ ጣፋጭ ነገር አብዝተው አለመመገብ፣ በአንጻሩ በፕሮቲን የበለጸጉ ምግቦችን መመገብ። የተለያዩ የምግብ አይነቶች በተለይም ደግሞ ቅባታማ ምግቦች ፊት ላይ ለሚወጣ ብጉር ምክንያት ናቸው ተብሎ የሚታመነው ስህተት ነው። ቅባታማ ይዘት ካላቸው ምግቦች ይልቅ ከፍተኛ የስኳር መጠን ያላቸው ምግቦችና መጠጦች በፊት ላይ ብጉር እንዲወጣ ያደርጋሉ። ለምሳሌ ለውዝ ከመብላት ወይም ደግሞ ከመመገብ ይልቅ የለስላሳ መጠጦችን መጠቀም ለብጉር ተጋላጭነትን ከፍ ያደርገዋል። ብጉር በዝቅተኛ ህይወት የኢኮኖሚ ደረጃ ከሚኖሩ ሰዎች ይልቅ ብዙውን ጊዜ የተሻለ ህይወት በሚኖሩ ሰዎች ላይ ይከሰታል። ቅድም እንዳልኳችሁም የወር አበባ ሊመጣ ሲል ምልክቱ ሊሆን ይችላል። ብጉር ብዙውን ጊዜ በታዳጊዎችና በወጣቶች ላይ ይስተዋላል እንጂ በአዋቂዎችም ላይ ይከሰታል። ብጉርን እንዴት መከላከል እንችላለን? ብጉር እንዳይወጣ ማድረግ አይቻልም። ብጉር ከወጣ በኋላ ግን በእጅ ለማፍረጥ መሞከር በፊታችን ላይ አስፈላጊ ምልክቶችን ጥሎ እንዲያልፍ የሚያደርግ ወይም ደግሞ አስቀያሚ የሆኑ ጠባሳዎችን የሚያስቀር ወይም ደግሞ የሚያደርግ ስለሆነ ከዚሁ መሰሉ ተግባር መቆጠብ ይኖርባቸዋል። በፀሐይ ጨረር ምክንያት ብጉር የሚወጣባቸው ሰዎች አሉ። እንደነዚህ አይነት ሰዎች በተቻላችሁ መጠን የፀሐይ ጨረር መከላከያ ክሬሞችን እንደነ sunscreen በመጠቀም ብጉርን መከላከል ትችላላችሁ። የስኳር መጠናቸው ከፍተኛ የሆኑ ምግቦችና መጠጦች ማቆም፣ በ3 ወር አንዴ 30 ሚሊግራም የዚንክ እንክብል መውሰድ ብጉር ሊከሰት የሚችልበትን አጋጣሚ በ15% ይቀንሰዋል። በተጨማሪም ፊትን አብዝቶ አለመኳኳል እና ሰውነቱን ዘውትር በመታጠብ ብጉር እንዳይከሰት ከፍተኛ ተጽዕኖ ማድረግ ይችላሉ። በቀጣይ ለብጉር ማጥፊያ የሚሆኑ ያለ ሐኪም ማዘዣ የሚሸጡ መድኃኒቶችን ይዤላችሁ መጥቻለሁ። ለብጉር ማጥፊያነት የሚያገለግሉ መድኃኒቶች እንደያዙት የመድኃኒት ዋና ንጥረ ነገር ወይም ደግሞ active ingredients አይነት ብጉርን በሰውነታችን ላይ በተለያዩ መንገድ የሚያጠፉ ሲሆን የተወሰኑት የብጉር ማጥፊያ መድኃኒቶች ደግሞ ከቆዳችን ላይ የተከማቸውን ዘይት የሚያስወግድ ወይም አዲስ የቆዳ ህዋሳት እድገትን የሚያስወግዱ ናቸው። የተወሰኑት የብጉር መድኃኒቶች ደግሞ እነዚህ ሁለቱንም አጣምረው ይሰራሉ። አንደኛው benzoyl peroxide ነው። ይህ መድኃኒት ብጉር የሚከተለውን ባክቴሪያ ይገድላል። የቆዳችንን ቀዳዳ የደፈነውን የተከማቸ ዘይትና የሞቱ የቆዳ ህዋሳትን ለማስወገድ ይረዳል። ይህ መድኃኒት የተወሰነ የጎንዮሽ ውጤት ሲኖረው በተለይ ቆዳቸው ቶሎ የሚቆጣ ወይም ደግሞ sensitive ቆዳ ላላቸው ወይም ደግሞ ቆዳ ያላቸው ከሆነ የቆዳ መድረቅ፣ መቅላትና ማቃጠልን ሊያስከትልባቸው ይችላል።
ሁለተኛው ደግሞ salicylic acid ነው። ይህ መድኃኒት የቆዳችንን ቀዳዳዎች እንዳይደፈኑ የሚያደርግ ሲሆን መጠነኛ የሆነ መለብለብና የቆዳ መቆጣጠት የመድኃኒት የጎንዮሽ ውጤቱ ነው። ሶስተኛ alpha hydroxy acid ነው። ይህ መድኃኒት ሁለት አይነት ሲሆን አንደኛው glycolic acid ሲሆን ሁለተኛው ደግሞ lactic acid ይባላል። Alpha hydroxide acid ስኳር ካላቸው የፍራፍሬ አይነት የተሰራ ሲሆን ብጉርን የሚያጠፋው የሞቱ የቆዳ ህዋሳትን በማስወገድ ነው። እንዲሁም ደግሞ ብግነትን በመቀነስ ነው። ከዚህ በተጨማሪ ይህ መድኃኒት አዲስ ለስላሳ ቆዳ እንዲፈጠር የሚያነቃቃና በብጉር ምክንያት የሚፈጠረውን ጠባሳ ያስወግዳል። አራተኛው ደግሞ ሰልፈር ነው። ይህ መድኃኒት በቆዳ ቀዳዳ ውስጥ ተወትፈው የሚገኙ የሞቱ የቆዳ ህዋሳትን እንዲሁም ከልክ በላይ የተከማቸ ዘይት ያስወግዳል። ብዙውን ጊዜ ይህ መድኃኒት የጎንዮሽ ውጤት የቆዳ ድርቀትን ያመጣል፣ እንዲሁም የማይመች ሽታን ያመጣል። አምስተኛው adapalene ነው። ከቫይታሚን ኤ የሚሰራና የቆዳ ህዋሳት እድገት ላይ የሚሰራ ሲሆን የተዘጉ የቆዳ ላይ ቀዳዳዎችን እንዲከፈቱ በማድረግ ብጉርን ይቀንሳል። እነዚህም መድኃኒቶች በሚወስዱበት ጊዜ አይን፣ የአይኑን ጫፍ፣ ውስጠኛውን ክፍል፣ ከንፈር ማስነካት የለቦትም። መድኃኒቶችን ሲጠቀሙ መቀባት ያለቦት ብጉር ያለበት ቦታ ላይ ነው። ከዚህ በተጨማሪም ብጉርን ለማጥፋት ከ2 እስከ 3 ወር ሊፈጁ ስለሚችል አይሰራም ብሎ ከማቆም ወይም ደግሞ ማቆም ተገቢ አይደለም። የጎንዮሽ ጉዳት ወይም ደግሞ የቆዳ መላጥ አለርጂ ከሌለ በስተቀር። እንግዲህ ውድ የቻናሌ ቤተሰቦች፣ ለዛሬ ያመጣሁላችሁ አጠቃላይ ስለ ብጉር ቪዲዮ ይህን ይመስል ነበረ። ከሀገር ውጭም ከውስጥም ያላችሁ የቻናሌ ቤተሰቦች በዛሬው ቪዲዮአችን ተምራችኋል ብዬ አስባለሁ። ቪዲዮ ከተመቻችሁ like፣ እንዲሁም ለሌላ ሰው ያስተምራል ካላችሁ share፣ እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። አመሰግናለሁ።